ክስተቱን ተከትሎ በናዚ ፕሮፓጋንዳ አገልግሎትና በኤክነር መካከል ትልቅ ክርክር ነበር። ስለዚህም አንዳንድ ሰዎች ሂትለር ይህንን የአየር መርከብ በቦምብ እንዳፈነዳው ያምኑ ነበር። እንደ አውሮፓውያን አቆጣጠር ወደ 1940ዎቹ ስንዘልቅ በአንድ በኩል የአየር መርከቦች ስም እየቀነሰ እየጠለሸ ነበር። ዣክ ኤቲየን በ air balloon የሚበር የመጀመሪያው ሰው ሆነ። LZ 3 airship በመንግስት ተቀባይነት ካገኘ በኋላ ጋሼ ዜፕሊን ደግሞ በከፍተኛ ሁኔታ ተከበረ። ጤና ይስጥልኝ ውድ ተመልካቾች፣ እንደ አውሮፓውያን አቆጣጠር ግንቦት 3 ቀን 1937 ከቀኑ 8 ሰዓት አካባቢ የሂንደንበርግ አውሮፕላን ከጀርመን ፍራንክፈርት ተነስቶ ወደ አትላንቲክ ውቅያኖስ ማዶ አምርቶ ወደ መዳረሻ ወደ ሆነችው አሜሪካ ከምትገኘው ኒው ጀርዚ ከተማ ሊደርስ ተቃርቧል። 36 ተሳፋሪዎችና 61 የበረራ አባላትን ጨምሮ በአጠቃላይ በውስጡ ወደ 97 የሚጠጉ መንገደኞችን ጭኗል። ውድ ተመልካቾች፣ እዚህ ላይ አውሮፕላን የሚለውን ቃል ስጠቀም ሁላችንም የምናውቀው አውሮፕላን ማለት አይደለም። ይልቁንም አውሮፕላን የሚለውን ቃል ስለሚቀለን ተጠቀምኩት እንጂ ጉዳዩ ስለ አንድ airship ማለትም ቃሉን ወደ አማርኛ ስንተረጉመው በሰማይ ላይ የሚሄድ መርከብ ነው። ስሙም የሂንደንበርግ የአየር መርከብ ይባላል። እናም የዓለማችን ትልቁ የአየር መርከብ ነው። 245 ሜትር ርዝመትን የተጎናጸፈ ሲሆን መጠኑን ዛሬ ላይ ከምናውቀው ቦይንግ 747 አውሮፕላን ጋር ካነጻጸርነው በእውነቱ ምን ያህል ትልቅ እንደነበር ትገነዘባላችሁ። በአንድ ወቅት የዓለም ትልቁ መርከብ የነበረው ታይታኒክ ራሱ ከዚህ የአየር መርከብ ሂንደንበርግ ጋር ብናነጻጽረው ይህ airship 24 ሜትር ብቻ ያነሰ ነበር። ለዚህ ነው ሂንደንበርግ Queen of the Skies ተብሎ የሚጠራው። እናም ይህ የአየር መርከብ የናዚ ጀርመን ኩራት ነበር። በሂንደንበርግ የአየር መርከብ ውስጥ ያለው እይታ ከምታስቡት በላይ ነው። እጅግ በጣም አስደናቂ ነው። ምናልባትም ዛሬ ላይ ሰዎች ሊያገኙት የማይችሉትን ቅንጦት በዚህ መርከብ ላይ ሰማይ ላይ በሚበሩበት ጊዜ እንዲህ አይነቱን የተቀናጣ ምቹ ጉዞ ያገኙ ነበር። በዚህ airship ውስጥ ሰዎች የሚተኙበት የተለየ ክፍል ነበራቸው። የተለየ የመመገቢያ ክፍል፣ ሁሉም ሰዎች አብሮ የሚበላበት ቦታ፣ ከትልቅ ፒያኖ ጋር የተለየ lounge ና የንባብ መጽሐፍትም ክፍል ነበረው። በዚያን ጊዜ የአንድ ጉዞ የቲኬት ዋጋ $700 ነው። ይህም ከዛሬ ኑሮ ደረጃ ጋር ካነጻጸርነው ከ7000 ዶላር በላይ ይገመታል። በመሰረቱ ከሆነ በዚህ airship ውስጥ ለመጓዝ የሚችሉ ሀብታሞች ብቻ ናቸው ማለት ይቻላል። እንደ አውሮፓውያን አቆጣጠር ግንቦት 6 ቀን 1937 ከ3 ቀናት ረዥም ጉዞ በኋላ ሂንደንበርግ በሺዎች የሚቆጠሩ ማይሎችን አቋርጠው ወደ መዳረሻው አሜሪካ በቅርብ ርቀት ላይ ይደርሳል። ይህ airship በኒው ጀርዚ ውስጥ በሌኸርት የባህር ኃይል አየር ጣቢያ ማረፍ አለበት። ይህ airship የተለየ ማረፊያ መንገድ ነበረው። በሚያርፍበት ጊዜ መሬት ላይ ያሉ ሰዎች ገመዱን ይዘው ወደ ምድር እንዲያርፍ ይረዱታል። ከምሽቱ 7 ሰዓት ላይ ቀስ ብሎ መውረድ ይጀምራል። በዚያ ቀን የሂንደንበርግ airship ማረፊያ ቦታ በካሜራ ይቀረጽ ነበር። መሬት ላይ መርከቡ ሲያርፍ ለማየት ብዙ ሰዎች ተሰብስበው ነበር። ምክንያቱም በጣም ታሪካዊ የአየር ላይ መርከብ ስለነበር አንዳንድ የካሜራ ባለሙያዎች እዚያው በቦታው ላይ ነበሩ። የአየሩ ሁኔታ ጥሩ የሚባል አልነበረም። ሰማዩ ደመናማ ሲሆን ኃይለኛ ንፋስም ይነፍስ ነበረ። ካፒቴኑ ጥሩ አየር ንብረት አለመኖሩ ሲገነዘብ የሰማይ ላይ መርከቡን ለማሳረፍ እንዲመቸው አውሮፕላኑ ከንፋሱ ጋር ለማጣመር ሰያፍ ማዞር ጀመረ። መሬት ላይ ያሉ መርከበኞች ገመዱን ለመያዝ ተሯሯጡ። አውሮፕላኑ ለማረፍ እየተቃረበ ሳለ በድንገት የፍንዳታ ድምፅ ተሰማ። በአይን ጥቅሻ ሰከንድ ውስጥ የአየር መርከቡ በእሳት ነበልባል እየነደደ እየተምዘገዘገ ተከሰከሰ። ይህ የአየር ላይ መርከብ የተከሰከሰው በ34 ሰከንድ ውስጥ ብቻ ነው። በሚያሳዝን መልኩ ሙሉ አውሮፕላኑ በእሳት ወድሟል።
The actual crash of the Hindenburg, an airship destroyed in less than half a minute, seared and scorched skeleton of what was once a mighty airship.
የሂንደንበርግ አደጋ ዓለምን አናወጠ። ከዚህ አደጋ በስተጀርባ ያለው ምክንያት ምን ነበር? ባለሙያዎችና መርማሪዎች መልሱን ለማግኘት እየሞከሩ ነው። በዚህ ጉዳይ ላይ ሶስት ዋና ዋና ንድፈ ሐሳቦች ቀርበዋል። የመጀመሪያው ጽንሰ ሐሳብ ይህንን የአየር መርከብ አውሮፕላን ስም ለማጠልሸት ኢላማ የተደረገ ነው የሚል ነበር። የናዚ ጀርመን ኩራት የሆነውን የሰማይ ላይ መርከብ ለማጥፋት አደገኛ እቅድ ያቀደ አካል ነበር። የተወሰኑ ሰዎችና አንዳንድ ጸረ ናዚ አክቲቪስቶች ወይም ሌላ ግለሰቦች በሂንደንበርግ የአየር መርከብ ውስጥ ቦምብ አጥምደው ነበር ይላሉ።
ለዛም ነው ድንገተኛ ፍንዳታው የተከሰተው የሚል ሐሳብ አላቸው። አንዳንድ ሰዎች ደግሞ አዶልፍ ሂትለር ራሱ እንዳፈነዳው ያምኑ ነበር። የሀገራቸውን የአየር መርከብ ለማፈንዳት የሂትለር ሰዎች የሂንደንበርግን የአየር መርከብ ውስጥ ቦምብ ጥለዋል ይላሉ። ግን ለምን እንዲህ ያደርጋሉ? በእውነቱ ከሆነ ሁጎ ኤክነር የተባለ የዚህ ኩባንያ ባለቤት በሂትለር አገዛዝ ወቅት በሂትለርና በናዚዎች ላይ በግልጽ ተቃውሞውን በሰዎችና በሚዲያ ፊት ቀርቦ የሚናገር ሰው ነበር። በወቅቱ በሂትለር ላይ የተቃውሞ ድምፅን በይፋ ማሰማት ቀላል አልነበረም። ለዚህ ነው እንደ አውሮፓውያን አቆጣጠር በ1933 የናዚ ፓርቲ ስልጣን ሲይዝ ሂትለር ሁጎ ኤክነርን ወደ ወህኒ ቤት ለማውረድ ሞክሮ ነበር። ነገር ግን በዚያ ጊዜ የእስራቱን ትዕዛዝ በጀርመን ፕሬዝዳንት ፖል ቮን ሂንደንበርግ ታግዶ ነበር። ልክ ናችሁ ውድ ተመልካቾች፣ በትክክል ሰምታችሁታል። በወቅቱ የጀርመን ፕሬዝዳንት ስም ሂንደንበርግ ነበር። በዚህ ምክንያት የዚህ የአየር መርከብ ስም አመጣጥም አስቀድመን መገመት እንችላለን። ከ3 ዓመት በኋላ እንደ አውሮፓውያን አቆጣጠር በ1936 የዓለማችን ትልቁ የአየር ላይ መርከብ ሲዘጋጅ የሂትለር ፕሮፓጋንዳ ሚኒስተር ጎብል ሄክነር ይህ የአየር መርከብ በሂትለር ስም እንዲሰየም ፈልገው ነበር። ነገር ግን ይህ ጀግና ሰው ሁጎ ኤክነር ለሂትለር አልንበረከክም በማለት ይባስ ብሎ ይህንን የአየር መርከብ ሂንደንበርግ ብሎ ሰየመው። ስለዚህም አንዳንድ ሰዎች ሂትለር ይህንን የአየር መርከብ በቦምብ እንዳፈነዳው ያምኑ ነበር። ምክንያቱም በቅናት ቆሽቱ ተቃጥሎ የኤክነር ስም ለማጥፋት አስቦ ነው ይላሉ። ከዚህ በፊትም የሂንደንበርግ የአየር ላይ መርከብ የመጀመሪያው በረራ ላይ እያለ የሂትለር መንግስት የናዚ ፕሮፓጋንዳውን ለማሰራጨት ሊጠቀም ሞክሮ ነበር። በምስሉ ላይ እንደምትመለከቱት በዚህ የአየር መርከብ ጭራ ላይ የናዚ ፕሮፓጋንዳ አርማ ማየት ይቻላል። ሰዎች እንደሚሉት ከሆነ ሁጎ ኤክነር ስለ የአየር መርከቡ የደህንነት ደረጃዎች በጣም ጥብቅ ፖሊሲ ነበረው። ነገር ግን የናዚ ፓርቲ እነዚህን የአየር መርከብ ሲቆጣጠር የፈለገውን ሰው በዘፈቀደ በኃላፊነት አስቀምጧል። ስራውን የያዙት የሂትለር ሰዎች ስለ airship በቂ እውቀት አልነበራቸውም። ብዙውን ጊዜ የደህንነት መስፈርቶችን እንኳን ችላ ይሉ ነበር። ለዚያም ነው የሂንደንበርግ የአየር መርከብ የመጀመሪያውን በረራ ሲያደርግ ሊከሰከስ ተቃርቦ የነበረው። በጊዜው የአየር መርከቡ በጣም ተጎድቷል። ክስተቱን ተከትሎ በናዚ ፕሮፓጋንዳ አገልግሎትና በኤክነር መካከል ትልቅ ክርክር ነበር። ግን እኛ ይህንን ጉዳይ ትተን ወደ ሁለተኛው ጽንሰ ሐሳብ ከመጣን ይህ ጉዳይ ቋሚ የኤሌክትሪክ ኃይልን ይጠቁማል። በአየር መርከቡና በተፈጥሮ ግጭት የተፈጠረ አደጋ። ትዝ ይላችሁ ከሆነ በትምህርት ቤት ውስጥ ስለ የማይንቀሳቀስ ኤሌክትሪክ ወይም static electric ተምራችሁ ይሆናል ብዬ ተስፋ አደርጋለሁ። Static electricity በሂንደንበርግ የብረት frame ላይ እንደተገነባ ተነግሯል። ከዚያ ግን ኤሌክትሪኩ ሲፈነዳ በአየር መርከብ ውስጥ ያለው የሃይድሮጅን ጋዝ በድንገት ተቀጣጠለ። እንደሚባለው ከሆነ ፍንዳታው የፈጠረው ፓይለቱ የመርከብ አውሮፕላኑን በሰያፍ ማዞሩ እንደ ምክንያት ነው ተብሏል። ሶስተኛው ንድፈ ሐሳብ ደግሞ በመብረቅ አደጋ ላይ የሚያተኩር ነው። ከላይ እንደገለጽኩት ከሆነ የዛን ቀን አየሩ መጥፎ ስለነበር ሃይድሮጅን ጋዝ በእሳት እንዲያያዝ ያደረገው የአየር መርከቡ በመብረቅ ቢመታ ይሆናል ተብሎ ይገመታል። እዚህ ጋር በየትኛው ንድፈ ሐሳብ ምክንያት ይህ አደጋ እንደደረሰ ከመረዳታችን በፊት የአየር መርከቦችን ታሪክ መረዳት ግድ ይለናል። ውድ ተመልካቾች ከኔ ጋር ናችሁ? እንግዲያውስ ይህንን ዝግጅት like በማድረግ አብረን እንዝለቅ። ዛሬ ላይ በሰማይ ላይ መብረር በአውሮፕላኖች ምክንያት በጣም የተለመደ ሆኗል። ነገር ግን 500 ዓመት የኋልዮሽ ብንመለስ ሰዎች የመብረር ህልምና ህልም ብቻ ነበራቸው። እንደ አውሮፓውያን አቆጣጠር በ1500ዎቹ ሰዎች በሰማይ ላይ የሚበሩ ወፎችን እያዩ በጣም ቅናት ይሰማቸው ነበር። እናም ሰዎች እነሱም ልክ እንደሚበሩ አዕዋፎች መብረር እንደሚችሉ ይመኙ ነበር። ያው ምኞት አይከለከልም። Screen ኑ ላይ እንደምትመለከቱት ብዙ ሰዎች ተመሳሳይ ነገር ለማድረግ ሞክረዋል። በ1507 ጆን ዴሚየን የተባለ ሰው እጆቹን በዶሮ ላባዎች ሙሉ በሙሉ ከሸፈነ በኋላ በስኮትላንድ ውስጥ ካለው ቤተ መንግስት ጣሪያ ላይ ዘሎ እጆቹን እንደ ወፍ እያማታ ለመብረር ሙከራ ያደርግ ጀመር። መብረር እንደሚጀምር ተስፋ በማድረግ ነገር ግን በሚያሳዝን ሁኔታ ከጣሪያ ላይ እንደተወነጨፈ መሬት ለመድረስ ጥቂት ሰከንዶች ብቻ ነበር ያስቆጠረው። አጥንቱ ተሰበረ። በኋላም ይህ ሰው ሲጠየቅ በዶሮ ላባ ፈንታ በምትኩ የንስር ወፍ ላባ ተጠቅሜ ብሆን ኖሮ ምናልባትም ልበር እችል ነበር ሲል ተናግሯል። የሚገርመው እሱ ብቻ አልነበረም። በታሪክ ውስጥ ብዙ ሰዎች ለመብረር ሞክረዋል። አንዳንድ ሰዎች ከግንብ ወይም ከፍ ካለ ግድግዳ ላይ ለመዝለል ለመብረር ሞክረዋል። አንዳንዶቹ ደግሞ ብዙ ላባዎችን በክንድና በእጆቻቸው ላይ አጣብቀው ለመብረር ሞክረዋል። አንዳንዴ kites ን በመጠቀም፣ አንዳንዴ ደግሞ ፊኛዎችን በመጠቀም ለመብረር ሞክረዋል። ነገር ግን ሰዎች መብረር አልቻሉም። ውሎ አድሮ ሰዎች ይህንን ተገነዘቡ። መብረር ከፈለግን ሁለት መንገዶች ብቻ አሉ። እነሱም በመጀመሪያ ልክ እንደ ፊኛ ራሳችንን ከአየር የበለጠ ቀላል ማድረግ አለብን። ሁለተኛው ደግሞ በሰማይ ላይ መንሳፈፍ እንድንችል በቂ ኃይል ማመንጨት አለብን ብለው አሰቡ። እነሱ ለመረጡት ሁለተኛው መንገድ ከአየር የበለጠ ቀላል መሆን የለብንም የሚለው ጽንሰ ሐሳብ ዛሬ ላይ በአየር ላይ ሲበሩ የምናያቸው አውሮፕላኖች እና ሄሊኮፕተሮች በሙሉ ይህንን ሁለተኛውን ዘዴ ይጠቀማሉ። ማለትም በአየር ላይ ለመብረር በቂ ኃይልን ያመነጫሉ። ነገር ግን ውድ ተመልካቾች፣ የአየር ላይ በረራዎችን ታሪክ ራስን ቀለል በማድረግ በአየር ላይ መብረርን ያስጀመረው የ airship ዘዴ ነው። እንደ አውሮፓውያን አቆጣጠር በ1770ዎቹ በፈረንሳይ ውስጥ ሁለት ወንድማማቾች ነበሩ፣ ጆሴፍ ሚሼን እና ዣን ኤቲየን የሚባሉ። እነዚህ ወንድማማቾች በጣም ግሩም አስተዋዮችና በፈጠራ ስራ የተካኑ ነበሩ። ከዕለታት በአንዱ ቀን አንድ ሰው የተሰጣ ልብሱን ለማድረቅ በእሳት ተጠቅሞ ልብሶችን ሲያደርቅ አዩ። ዮሴፍ ከእሳቱ የሚወጣውን ሙቀት ሲመለከት ልብሶቹ ወደ ላይ መብረር እንደሚጀምሩ ምክንያት ሆኗል ብሎ ማሰላሰል ጀመረ። ይህም አንድ ሐሳብ ሰጠው። ይህንን ሐሳብ በይበልጥ አሳድጎ በትልቅ ደረጃ ተመሳሳይ ነገር ለማድረግ በማሰብ ከቀጭን እንጨት ሳጥን መስራት ጀመረ። እናም ሳጥኑ ቀላል ክብደት ባለው ጨርቅ ሸፈነው። በሳጥን ውስጥ የተጨማደደ ወረቀት አስቀመጠና በእሳት አቃጠለው። ከዚያም እሳቱ በአንድ ጊዜ ሳጥኑን ማብረር እንደጀመረ ተመለከተ። ወዲያውኑ ከወንድሙ ጋር ትልቅ የሳጥን ሞዴል መስራት እንዳለበት አስቦ ስራውን ጀመረ። እንደ አውሮፓውያን አቆጣጠር በታህሳስ 14 ቀን 1782 የመጀመሪያውን የሙከራ በረራ ለማድረግ ተለቅ ያለ መጠን ባለው ሳጠራ አደረጉ። በሰሩት ሳጠራ ላይ ሱፍና ድርቆሽ ከጫኑ በኋላ ከእንጨት የተሰራውን ሳጥን መሰል ሳጠራ እሳት አንድደው በላዩ ላይ አስቀመጡ። ከዚያም የተፈጠረው ከመሬት የመመንጨቅ አሊያም የመብረር ኃይል በጣም ጠንካራ ስለነበር ሳጥናቸው ተነስታ ለ2 ኪሎ ሜትር ብቻ ከበረረች በኋላ በአጭሩ ተቀጨች። በሚቀጥለው ዓመታት በፈረንሳይ በ1783 በቬርሳይ በሚገኘው ቤተ መንግስት ውስጥ ህዝባዊ ሰልፍ አድርገዋል። ንጉስ ሉዊስ ፊት በመቅረብ ክቡርነቶ፣ በዚህ የሙከራ በረራ ማሳያ ላይ እንስሳት በውስጡ በደህንነት መብረር እንደሚችሉ ለማሳየት እንፈልጋለን በማለት ዳክዬና ዶሮ በሳጥን ውስጥ አስቀምጠው የሙከራ ማሳያ በረራ አድርገዋል። ንጉሱም ይህንን ባየ ጊዜ ተደስቶ ስለነበር በሚበረው ሳጥን ውስጥ ሰዎችን አሳፍረው የሙከራ በረራቸውን እንዲያደርጉ የይሁንታ ፈቃዱን ሰጣቸው። እናም በዚህ መንገድ ነበር በምስሉ ላይ እንደምታዩት hot air balloon ወይም የአየር ላይ በራሪ ፊኛ እንዴት እንደተፈጠረ ማየት እንችላለን። ዣክ ኤቲየን በ air balloon የሚበር የመጀመሪያው ሰው ሆነ። ታሪካችንን ይዘን ወደፊት ስንቀጥል የምንደርሰው እንደ አውሮፓውያን አቆጣጠር በ1850ዎቹ በጀርመን በአንዲት ትንሽ ከተማ ነው። እዚች ትንሽ መንደር ውስጥ አንድ መልከ መልካም ልጅ ይኖራል። ስሙም ፈርዲናንድ አዶልፍ ሃይንሪች ኦገስት ግራፍ ቮን ዛፕሊን በሚባል ስም ይታወቃል። ይህ ሁሉም የዚህ ታዳጊ ወጣት ስም ነው። ከዚያም ይህ ልጅ እድሉን አግኝቶ ወደ ሀገር አሜሪካ ያቀናል። እዛም ባለ ጊዜ በአሜሪካ የህብረት ጦርን እንደተቀላቀለ ወታደሮች air balloon ን በመጠቀም መሳሪያ ሲያመላልሱ ተመለከተ። በዚያን ወቅት air balloons ላይ ያለው ፍላጎት እየጨመረ ሄደ። እንደ አውሮፓውያን አቆጣጠር በ1874 ይህ ሰው የአየር ላይ መርከብ ሐሳብ በማስታወሻው ደብተሩ እየከተበ ነበር። በዚህን ጊዜ የ air balloon ቴክኖሎጂ በጣም እየላቁ የሄዱበት ጊዜ ነበር። በጊዜው air balloons ላይ ሞተሮች ለመጫን ሙከራ እያደረገ ነበር። ምክንያቱም ወደሚፈለገው አቅጣጫ ለመብራት ለመዘወር እንዲመቻቸው ማለት ነው። አንዳንድ air balloons ላይ ደግሞ በእንፋሎት የሚሰራ ሞተሮች ተጠቅመዋል። አንዳንዶቹ ላይ ደግሞ በኤሌክትሪክ የሚሰሩ ሞተሮች ተጠቅመዋል። የ air balloons ቴክኖሎጂ ለማሳደግ ሙከራ እያደረጉ የነበረበት ጊዜ ነበር። እንደ አውሮፓውያን አቆጣጠር በ1891 ዜፕሊን በ52 ዓመቱ ከሰራዊቱ ለቀቀ። ከዚያም ሙሉ በሙሉ ሐሳቡን በመሰብሰብ የአየር ላይ መርከቦችን ለመስራት ትኩረት መስጠት ጀመረ። መነሻው ሐሳቡ ይህ ነበር። በአንድ air balloon ውስጥ አንድ የጋዝ ቦርሳ አለ። ነገር ግን ብዙ የጋዝ ቦርሳዎችን ብንጠቀም እናም እነዚህን ቦርሳዎች በሆነ ተአምራዊ መንገድ አጠቃላይ ቢዋቀሩ የበለጠ ኃይል ሊሆን ይችላል። ከዚያም ትልቅ ጠንካራ አውሮፕላን airship ሊሰራ ይችላል የሚል ጽንሰ ሐሳብ ላይ ደረሰ። ዜፕሊን ከመሐንዲሶች ቡድን ጋር በመተባበር ሐሳቡንና ንድፉን ለማሳየት የአልሙኒየም ማዕቀፍ ወይም ማሳያ Sample ስራ ሰርቶ አሳያቸው። በ1898 የተወሰነ ኢንቨስትመንት ገንዘብ በማሰባሰብ የመጀመሪያውን የአየር ላይ መርከብ አዘጋጅቶ ጨረሰ። ስሙም LZ 1 ተብሎ ይጠራ ነበር። ውድ ተመልካቾች፣ ለዚህ ነው አሁንም የአየር ላይ መርከቦችን ባየን ጊዜ ዜፕሊን ብለን የምንጠራቸው፣ ምክንያቱም ይህንን የፈጠረው ሰው ስም ዜፕሊን ስለነበር ነው። ነገር ግን ከዚህ በኋላ በታሪክ ውስጥ ብዙ ችግሮችና መሰናክሎች ተፈጥረዋል። ዜፕሊን የተባለው የአየር መርከብ የሃይድሮጅን ጋዝ ኃይል ይጠቀም ነበር። ነገር ግን በአሜሪካ ውስጥ ያለው airship ደግሞ የሂሊየምን ጋዝ ነበር የሚጠቀመው። በሁለቱ ጋዞች መካከል ያለው ልዩነት ፈጽሞ ሊታለፍ የማይችል ነው። የሃይድሮጅን ጋዝ በቀላሉ እሳትን የሚይዝ ጋዝ ሲሆን፣ ነገር ግን ሂሊየም ደግሞ የማይቀጣጠል ጋዝ ነው። በቀላሉ እሳት አይይዝም። ጽንሰ ሐሳቡ ተመሳሳይ ነው። ሁለቱም ጋዞች አየር ላይ ለመብረር ክብደት የላቸውም፣ ቀላል ናቸው። ስለዚህም የአየር መርከቡን በአየር ላይ እንዲበር ይረዱታል። እንደ አውሮፓውያን አቆጣጠር ሐምሌ 2 ቀን 1900 LZ 1 የተሰኘው አውሮፕላን የመጀመሪያውን በረራ በተሳካ ሁኔታ አጠናቀቀ። ለ20 ደቂቃዎች በአየር ላይ ቆየ። ነገር ግን በማረፊያ ወቅት ጉዳት ደርሶበታል። ዜፕሊን አውሮፕላኑን መጠገን ጀመረ። ነገር ግን በገንዘብ እጥረት ምክንያት የሚስቱን ንብረት አስይዞ ተጨማሪ ገንዘብ ሰበሰበ። ከዚያም LZ 2ን በ1905 ሰርቶ አጠናቀቀ። ግን ከመብረሩ በፊት በዚህ አውሮፕላን ውስጥ የቁጥጥር ክፍሉ ተበላሸበት። ስለዚህም በጭራሽ መብረር አይችልም። ይህንን ለመጠገን ሌላ በርካታ ዓመት ፈጅተውበታል። እንደ አውሮፓውያን አቆጣጠር በ1906 እንደገና የበረራ ሙከራ እያደረገ ነበር። ሌላ ትልቅ ጉዳት አጋጠመው። በከባድ ንፋስ ምክንያት የአየር መርከቡን መቆጣጠር ተሳነው። LZ 3ን ለመገንባት ቀሪዎቹን ክፍሎች ተጠቅሞ አውሮፕላኑ በተሳካ ሁኔታ ለመገንባት እንዲችል ለሰራዊቱ ማሳያ ማቅረብ ፈልጎ እንደነበር ነገራቸው። ወታደሮቹ ይህ airship ቢያንስ ለ24 ሰዓታት አየር ላይ የሚቆይ መሆን እንዳለበት አበክረው ቢነግሩትም ይህ አውሮፕላን ግን የመቆየት ፈተናን ማለፍ ሳይቻለው ቀረ። ይህንን ፈተና ለማለፍ ፈልጎ ይህ ሰው LZ 4 airship ሰራ። ግን የሚያሳዝነው አንድ ምሽት በኃይለኛ ከፍተኛ ንፋስ ምክንያት LZ 4 airship ሙሉ በሙሉ ወድሟል።
High winds, the Zeppelin breaks free from its moorings, and suddenly the entire airship explodes.
የዚህ ሰው እውነተኛ የህይወት ታሪክ ለዚህ ጥቅስ በጣም ጥሩ ምሳሌ ነው። Try, try till you succeed፣ ሞክር ሞክር እስኪሳካልህ ድረስ። ሙከራቸውን የማያቆሙ ሰዎች መቼም አይሸነፉም። በተመሳሳይ ጊዜ እንደ አውሮፓውያን አቆጣጠር በ1903 ታዋቂዎቹ የራይት ወንድማማቾች በአውሮፕላን የመጀመሪያውን የተሳካ በረራ ማድረጋቸው ተሰማ። ከብዙ ሙከራዎች በኋላ ይህ ሰው ዜፕሊን በመጨረሻዎቹ ስራውን ይፋ ማድረግ ጀመረ። ሰዎች ይህንን ያህል ጊዜ እየሞከረ እንደነበር መስማትና ማስተዋል ጀመሩ። የአየር መርከቦችን ለመገንባት ተጨማሪ ኢንቨስትመንቶች አግኝቶ ኩባንያ አቋቋመ። በ LZ 3 ውስጥ ማሻሻያዎች ካደረገ በኋላ በመጨረሻም እንደ አውሮፓውያን አቆጣጠር በ1908 የሙከራ በረራ ተካሂደዋል። መጥፎ የአየር ሁኔታ ቢኖርም ነገር ግን ይህ የሙከራ በረራ ስኬታማ ነበር። LZ 3 airship በመንግስት ተቀባይነት ካገኘ በኋላ ጋሼ ዜፕሊን ደግሞ በከፍተኛ ሁኔታ ተከበረ። በሚቀጥሉት ጥቂት ዓመታት ዜፕሊን airship ብዙ ማሻሻያዎችን አድርጓል። ነገር ግን የሚያሳዝነው ጋሼ ዜፕሊን እንደ አውሮፓውያን አቆጣጠር በ1917 ከዚህ ዓለም ድካም በሞት ተለየ። አንደኛው የዓለም ጦርነት እንደ አውሮፓውያን አቆጣጠር በ1918 ካለቀ በኋላ የቬርሳይ ስምምነት ተፈርሟል። ስምምነቱም ጀርመን ወታደራዊ አውሮፕላኖችን እንድትይዝ አይፈቀድላትም የሚል ነበር። እስካሁን ድረስ እነዚህን የአየር መርከቦች ጥቅም ላይ የሚውለው ለወታደራዊ አገልግሎት ብቻ ነው። እዚህ ጋር ታሪካችንን ወደ ዶክተር ሁጎ ኤክነር ፊት እናዙር። ጋሼ ዜፕሊን ከሞተ በኋላ ድርጅቱን የተረከበው ይህ ሰው ነበር። በወታደራዊ ወይም በጦርነት ጊዜ ብቻ ሳይሆን ዜፕሊን airship ለንግድ በረራዎችን ሊያገለግል ይችላል ብሎ ሐሳቡን የጠነሰሰው ይህ ሰው ነበር። ከዚህ በኋላ እንደ አውሮፓውያን አቆጣጠር በ1924 LZ 126 የመጀመሪያውን በረራ ያደርጋል። እናም ውድ ተመልካቾች፣ ከራሱ ከሁጎ ኤክነር በቀር ይህ የአየር ላይ መርከብ ማንም አላበረረውም። ከ8000 ኪሎ ሜትር ርቀት በላይ የፈጀው ጉዞ በ80 ሰዓታት ውስጥ ተጠናቀቀ። ይህ የአየር ላይ መርከብ አሜሪካ ሲያርፍ ሰዎች በጭብጨባ ተቀበሉት። በጊዜው የሰላም መልአክ ብለውታል። እስከ ዛሬ ድረስ ለመዋጋት ብቻ የሚያገለግል ማሽን ዛሬ ህዝብን ለማመላለስ ጥቅም ላይ ስለዋለ ኤክነር የሚቀጥለውን ሞዴል LZ 127 እንደ አውሮፓውያን አቆጣጠር በ1928 አዘጋጀ። ግን ይህ ሞዴል ለረጅም ጊዜ የሚቆይ አልነበረም። እንደ አውሮፓውያን አቆጣጠር በ1933 ከላይ እንደነገርኳችሁ የናዚ ፓርቲ ስልጣን ላይ ከተፈናጠጠ በኋላ ኤክነር ሂትለርን በግልጽ ከሚተቹ ሰዎች አንዱ ነበር። አሁን እዚህ ጋር ከላይ ካቆምነው ታሪክ ከሂንደንበርግ አደጋ በኋላ ወደ ነበረው ጊዜ ብንመለስ፣ ለበርካታ አስርት ዓመታት ምርመራ ከተደረገ በኋላ በአደጋው ላይ ሂትለርም ሆነ የናዚ ፓርቲ ሚና እንዳልነበራቸው ታወቀ። ለዚህ አደጋ ትልቁ ምክንያት የሚባለው ወይም ሊሆን የሚችለው ንድፈ ሐሳብ በዚህ article ላይ እንደምትመለከቱት የሃይድሮጅን መፍሰስ leaking hydrogen ነው አሊያም በ static electric ምክንያት የፈነዳው ነው የሚሉት። እንዳለመታደል ሆኖ ይህ አደጋ የአየር ላይ መርከቦችን ስም አጠልሽቷል። ሰዎች ሃይድሮጅን ጋዝ እንዴት በቀላሉ እሳት እንደሚይዝ ተገነዘቡ። በአየር መርከቦች ውስጥ መጓዝ በጣም አደገኛ ሊሆን ይችላል ብለው ደመደሙ። ምንም እንኳ በወቅቱ ሂሊየም ጋዝ ጥቅም ላይ የሚውል ቢሆንም ነገር ግን ችግሩ የሂሊየም ጋዝ አቅርቦት ነበር። ምክንያቱም በዋናነት ይህ ጋዝ በአሜሪካ ብቻ ተገድቧል። በጊዜው አሜሪካ የሂሊየም ጋዝን ወደ ውጭ መላክ ላይ እገዳ ጥላ ነበረ። እንደ አውሮፓውያን አቆጣጠር ወደ 1940ዎቹ ስንዘልቅ በአንድ በኩል የአየር መርከቦች ስም እየቀነሰ እየጠለሸ ነበር። ሰዎች በዚህ airship ውስጥ ለመጓዝ ፈርተው ነበር። በሌላ በኩል ደግሞ አውሮፕላኖች ተሻሽለው ለሰዎች እንደ አማራጭ መቅረብ የጀመሩበት ጊዜ ነበር። የመንገደኞች አውሮፕላን ፍጥነት አስተማማኝና የስራ ዋጋቸው በጣም ተመጣጣኝ ነበር። በፍጥነትም ደረጃ ስናነጻጽራቸው የአየር መርከቦች ፍጥነት በጣም ቀርፋፋ ነው። በሰዓት 100 ኪሎ ሜትር ሲሆን በጊዜው የነበሩ አውሮፕላኖች ደግሞ በሰዓት ከ700 እስከ 1000 ኪሎ ሜትር በላይ ይበሩ ነበር። በጊዜው ሂሊየም ጋዝ ማግኘት በጣም አስቸጋሪ ነበር። እናም የአየር ላይ መርከቦች በመጥፎ የአየር ሁኔታ ጭምር የበለጠ ተጋላጭ ነበሩ። ለዚህ ነው ውድ ተመልካቾች፣ ዛሬ ላይ የእኛ ትውልድ ሰው በእነዚህ የአየር መርከቦች ውስጥ አልተጓዘም፣ ፈጽመውም አይተዋቸው አያውቁም። በ airship ውስጥ የመጓዝ ልምድ ይህ ትውልድ ስላላየ በጣም ያሳዝናል። ስናስበው እጅግ በጣም የተለየ እንደሚሆን ምንም ጥያቄ የለውም። በዝቅተኛ ከፍታ ላይ መብረር እናም እንደዚህ ባሉ ትላልቅ መስኮቶች የሚገርም ለአይን ምግብ የሆነ እይታን ይኖረን ነበር። መልካም ዜናው በሚቀጥለው ዓመታት ውስጥ እነዚህ የአየር መርከቦች እንደገና ሊሰሩ ይችላሉ። እንደ አውሮፓውያን አቆጣጠር በ2017 Hybrid Air Vehicles የሚል በዩኬ የተመሰረተ ኩባንያ ግዙፉን የአየር ላይ መርከብ airship የሙከራ በረራ አደረጉ። ስሙም አየርላንድ 10 ይባላል። የዓለማችን ትልቁ አውሮፕላን በመባል ይታወቃል። ውድ ተመልካቾች፣ ዛሬ ላይ ሂሊየም ጋዝ ማግኘት በጣም አስቸጋሪ አይደለም። ስለዚህ የበለጠ አስተማማኝ ነው። በተጨማሪም በአየር ንብረት ለውጥ ምክንያት የካርቦን ልቀት አሳሳቢነት እየጨመረ መጥቷል። ስለዚህም ከአውሮፕላኖች ጋር ሲነጻጸር እነዚህ የአየር ላይ መርከቦች airship ከካርቦን ልቀት አንድ አስረኛውን ነው የሚለቀው። በዚህ ላይ የነዳጅ ወጪዎችን ይቀንሳል። እናም የሚረብሽ ድምፅ ሳይሰማ በዝምታ ይበራል። ስለዚህ እንደሚገመተው ከሆነ ይህ ኩባንያ ከ2030 በኋላ በአየር መጓዣዎቻቸው ውስጥ የንግድ በረራዎችን ይጀምራሉ። እንዴት ይሆናል? መልሱን ጊዜ ብቻ ነው የሚያውቀው። ግን ይህንን ቪዲዮ ከወደዳችሁት ልክ እንደዚህ አይነት ቪዲዮ ሰፋ ያለ ጠለቅ ያለ ዳሰሳ የዳሰስንበት ስለ ታይታኒክ ያጠናከርነው ዝግጅት አለ። እሱን እንደምትመለከቱ ተስፋ አረጋለሁ። እዚህ ጋር አስቀምጥላችኋለሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። እስከ ሳምንት፣ መልካም ሳምንት።